ሰላምና ጤና ለእናንተ የተወደዳችሁ የአብሮነት ሚዲያ ተመልካቾች፣ የነሐሴ 20 ቀን የዕለተ ሐሙስ መደመጥ ያለባቸው ሀገራዊ ወቅታዊ ዜናዎችን በማሰናዳት ይዤ ብቅ ብያለሁ። እስከ ፕሮግራሙ ማብቂያ አብሮነታችሁ አይለየን። ታማኝ፣ ፈጣን፣ ወቅታዊ ሰበር መረጃዎችን በፍጥነት ለማግኘት አብሮነት ሚዲያን የዩቲዩብ ቻናልን subscribe በማድረግና የደወል ምልክቷን በመጫን ቤተሰቡ ነው። ክቡራን ተመልካቾች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው የዕለቱ መረጃዎች መካከል አርዕስተ ዜናዎቹ በቅድሚያ ልንገራችሁ። ይህ በምስሉ ላይ የምትመለከቱት ዮናስ ካሳው ይባላል። የ3 ዓመት ህፃን ሲሆን አሸባሪው ትህነግ በጋይንት መስመር በፈጸመው የከባድ መሳሪያ ድብደባም እግሩን አጥቷል። የአሸባሪው ትህነግ ወረራ ህፃናትን፣ እናቶችን፣ ነፍሰ ጡሮችን ወዘተ ጭምር ሲያጠቃ የከረመ ነው። እጅግ በርካታ ንጹሐን ተጎጂም ሆነዋል። ብዙዎችን ሆን ብሎ ጨፍጭፏል። ወልዲያ፣ ራያ፣ ላሊበላ፣ ማይጠምሪ አካባቢ የተፈጸመውን የጭካኔው ጥግ ለመስማት መዘጋጀት አለብንም። በተያዘም ህወሓት የፈጸመው ዘግናኝ የሆነ ድርጊትም አሸባሪው ትህነግ ቤት አልባ ያደረገው ቤተሰብ ነው። ወይዘሮ ሁሉ ሀገር ሽባት ይባላሉ። በምስሉ ላይ የምትመለከቷት በደቡብ ጎንደር ዞን ክምር ድንጋይ ከተማ ይኖራሉ። አራት ልጆችም አሏቸው። አሸባሪው ትህነግ መኖሪያ ቤታቸውን አውድሞ ቤት አልባ አድርጓቸዋል። ሰው ቤት ተጠልለው እንደሚገኙ መረጃዎች ያመላክታሉ። አሸባሪው ትህነግ ንጹሐን ላይ ነው ጠቡ፣ ህዝብ ላይ ነው ቂሙ፣ አወራርዳለው ያለውን እየፈጸመ ያለው ህዝብ ላይ ነው። የአሸባሪው ድርጊት በተቻለን አቅም ባገኘነው social media እናሳውቅ። የተወደዳችሁ የአብሮነት ሚዲያ ቤተሰቦችም፣ ጋዜጠኛ ደጀኔ አሰፋ ቻይና አሜሪካን መወረፏን ገልጿል። እንዲሁም የቻይና ሀያል የሆነች መምጣት ገልጾ በአንጻሩ ደግሞ አሜሪካ እንዴት ወደ ቁልቁለት ዝቅጠት እየወረደች እንዳለም ደጀኔ አሰፋ አጋርቷል። በተጨማሪም ቻይና አሜሪካንን ማስጠንቀቂያ መላኳ ነው የተሰማው። እነዚህን መረጃዎች አብሮነት ሚዲያ በዝርዝር የሚመለከታቸው ይሆናል። ክብረ ንጽህና ተይዞ አረብ ሀገር መሄድ አይቻልም ብሎም በማታለል ታዳጊዎችን የደፈረው ግለሰብ ፍርድ ቤት ቀርቦ ውሳኔ ተሰጥቶበታል። ሙሉ መረጃው የደረሰኝ ሲሆን ዝርዝሩን የማስደምጣችሁ ይሆናል። ሌላኛው መረጃችን አየር ኃይላችን ህወሓትን በአጭር ጊዜ ደምስሰን እንጨርሳለን ሲል አሳውቋል። አየር ኃይሉ ያወጣው ዝርዝር መረጃም ትሰሙታላችሁ። በሌላ በኩል ጋዜጠኛ ፋሲል የኔዓለም እነ ጌታቸው ረዳም የድሮኗ ነገር አሳስቧቸዋል ሲል ያጋራውን መረጃ የምታደምጡት ሲሆን፣ በተያያዘ ፋሲል የኔዓለም ህወሓቶች ሊጥ መዝረፋቸው ምን ያክል ችግር ውስጥ እንዳሉ ጠቅሶም ከዚህ ጋር በተያያዘም ያጋራውን መረጃ የምሰሙት ይሆናል። በየቀኑ ጋዜጣዊ መግለጫ በመስጠት የዓለምን ሪከርድ የሰበረው የሱዳን የመስኖ ሚኒስትር ያሲር አባስ ኢትዮጵያ ሁለተኛው ሙሌትን ብፈጽምም በሱዳን የውሃ ድርሻ ላይ ተጽዕኖ አላሳደረም ብሎም ውሃውን ስትሞላ መረጃ ስላልተለዋወጥን ለገንዘብናም ለጉልበት ኪሳራ ተዳርገናል ሲል መግለጫ ወጣ። ይህንንም መረጃ አብሮነት ሚዲያ በዝርዝር የሚመለከተው ይሆናል። ክቡራን ተመልካቾች፣ እነዚህንና ሌሎች አጫጭር ዜናዎች አድምጡ ግብዣ ነው። ወደ ፕሮግራሙ አለፍኩኝ። አብረን እንቆይ። ታላቋ ቻይና አስመሳይዋን አሜሪካንን ወረፈች ይለናል ጋዜጠኛ ደጀኔ አሰፋ። አሜሪካም በአፍጋኒስታን ውስጥ የፈጸመችው ግፍ እናም ሰቆቃ ይታወቃል። ያም ሆኖ ግን አሜሪካ በታሊባን ተሸንፋ በታላቅ ውርደት ከአፍጋኒስታን ተባራለች። ይህም ተከትሎ በትናንትናው ዕለት በቻይና ውጭ ጉዳይ ሚኒስቴር የኮሚኒኬሽን ዲፓርትመንት ቃል አቀባይ የሆኑት ሊጃን ዝሆም አሜሪካ በአፍጋኒስታን ለዓመታት የፈጸመቻቸውን ኢሰብአዊ ሰቆቃዎችና ግድያዎችን በአሃዝ በመዘርዘር ካጋለጡ በኋላ አሜሪካንን በግልጽ ወርፈዋል። ቃል አቀባዩ ይህንን ብለዋል። አሜሪካ በአፍጋኒስታን ውስጥም ከ10 ሚሊዮን በላይ ዜጎችን ስደተኛ አድርጋለች።
ከ20 በላይ አሸባሪ ድርጅቶች እንዲፈጠሩ አድርጋለች። ከ1600 በላይ ህጻናት በኔቶ መራሹ የአየር ጥቃት እንዲገደሉ አድርጋለች። ከ174,000 በላይ አፍጋኖችን፣ 70,000 የአፍጋንን ወታደሮችና ፖሊሶችና ከ47,000 በላይ ንጹሐን ተገድለዋል ካሉ በኋላም፣ ታዲያም ይህን ሁሉ ወንጀሎች ከፈጸመች በኋላም አሉ የቻይናው ቃል አቀባይ ሚስተር ሊጃንም፣ ታዲያ ይህን ሁሉ ወንጀሎች ከፈጸመች በኋላ አሜሪካን በደም የተጨማለቀ እጇን በጥቂት ጠርሙሶች ውሃ ሁሉንም ኃጢአቶች ታጥባ መሄድ ያምራታል ሲሉም ተደምጠዋል። በይ ከእንግዲህም የሰብአዊ መብት እያለሽ የምትነዢው ፕሮፓጋንዳሽንም አቁሚ፣ ዓለም ከእንግዲህ አይወዛገብም በማለትም ለማያውቅሽ ታጠኝ አይነት መልእክት እጅግ ግልጽ በሆነ ሁኔታ ቻይና የአሜሪካንን አስመሳይነት የቻይናው ቃል አቀባይ ኮንነዋል። ከዚህ ወዲያም አሜሪካን የሰብአዊ መብት እያለች የምትጠቀምበትን የአስመሳይ የፖለቲካ ቋንቋዋን እንድታቆም ቻይና አስጠንቅቃለች። ሀያሏ ቻይና ለዓመታት ድምጿን አጥፍታ ከሰራችና እድገቷን እና ምጥቀቷን ካረጋገጠች በኋላ አሜሪካንን ከመወረፍ አልፋ ማስጠንቀቅ ከጀመረች ወራቶች ተቆጥረዋል። አሜሪካ በአንጻሩ የዓለም ወራዳ ሀገር ለመሆን ቁልቁለቷ አጋምሳለች። በየአቅጣጫው ውርደቷን እየጠጣች እንደ ጸጉሯም ውሻ ዓለም ሲሏትም ጥርስ አልባ ልትሆን ጥቂት የቀራትም ይመስላል። በታሊባን የደረሰባት እጅግ አሳፋሪ ሽንፈት አይነተኛ ማሳያ ነው። በዚህ ላይም ቻይናና ራሽያን ማስቆም ቀርቶ ጠንካራ ምላሽ መስጠት እንኳን የማትችል ሆና የዳገት ያህል ከብዷት ሰንብታለች። አሁንም የአሜሪካ ጉልበትና ድንፋታ ምናልባት ባላደጉ ሀገራት ላይ እንጂ በቻይና፣ ራሽያ፣ ቱርክ እና መሰል ሀገራት ላይ እምብዛም ከሆነ ትንሽ ቆይቷል። ጊዜውም በፍጥነት እየተቀየረም ይገኛል። ቻይና በመጪዎቹ አጭር ጊዜያትም የልዕለ ሀያልነቱ መንበር ስልጣን ትረከባለች። ራሽያም የቻይና ሁነኛ አጋር መሆኗን ደግሞ ጊዜውን ያሳጥረዋል። ከአሸናፊ ወገን ያድርገን፣ እንዲህም እንዲያም ብሎ ያሻግረንም። ክብረ ንጽህና ተይዞ አረብ ሀገር መሄድ አይቻልም ብሎ በማታለል ታዳጊዎችን የደፈረው ግለሰብ ተቀጣ። ክብረ ንጽህናችሁን ይዛችሁ አረብ ሀገር መሄድ አይፈቀድም በማለት ሁለት ታዳጊዎችን በማታለልና በማስፈራራት የደፈረው ግለሰብ በ20 ዓመት እስራትና በገንዘብ መቀጣቱ ፖሊስ አስታወቀ። ወንጀሉን የተባበረችው ባለቤቱም በ10 ዓመት እስራትና በገንዘብ መቀጣቷ ነው የተገለጸው። የአዳማ ከተማ ፖሊስ መምሪያ የሚዲያ ኮሚኒኬሽን ኃላፊ ዋና ኢንስፔክተር ራዲያ ቱራም ግለሰቡ ታዳጊዎች ልጃገረድ ሆነው አረብ ሀገር መሄድ አይፈቀድላቸውም በማለት አታሎና አስፈራርቶ መድፈሩን ገልጸዋል። ተከሳሽ ሙስጠፋም ከድር ግንቦት 23 ቀን 2013 ዓ.ም በአዳማ ከተማ ሚግራ መናኸሪያ አካባቢ በሚገኝ ሰላም መኝታ ቤት አልጋ ይዞላቸው ምሽት 4 ሰዓት ላይ ታዳጊዎቹን መድፈሩንም ዋና ኢንስፔክተሯ ተናግረዋል። የታዳጊዎቹ ዕድሜ 11 እና 15 ዓመት መሆኑን የገለጹት ዋና ኢንስፔክተር ራዲያም ከአርሲ ዞን ዲገሉና ጥዮ ወረዳ ከቤተሰቦቻቸው ጠፍተው በአሰላ ከተማ መገኘታቸው ገልጸዋል። የተከሳሽ ባለቤት ሰዓዳ ወይንም በቅጽል ስሟ ቢፍቱ መሐመድ ግንቦት 22 ቀን 2013 ዓ.ም ታዳጊዎችን አረብ ሀገር እልካቸዋለሁ በማለት ከአሰላ ወደ አዳማ እንዳመጣቻቸው ዋና ኢንስፔክተር ራዲያ አመልክተዋል። በማግስቱ ግለሰቡ ለራሱና ለባለቤቱ አንድ መኝታ እንዲሁም ለሁለቱ ታዳጊ ሴቶች አንድ መኝታ ቤት በመከራየት ምሽት 4 ሰዓት ላይ በጩቤ አስፈራርቶ መድፈሩን በሰውና በሰነድ ማስረጃ መረጋገጡን ተናግረዋል።
የአዳማ ልዩ ዞን ከፍተኛ ፍርድ ቤት ዛሬ በዋለው ችሎትም አንደኛ ተከሳሽ ሙስጠፋ ከድር በ20 ዓመት እስራትና በገንዘብ እንዲቀጣ መወሰኑን ገልጸዋል። በተመሳሳይ ሁለተኛ ተከሳሽና የወንጀሉ ተባባሪ የሆነችው ባለቤቱ ሰአዳ መሐመድ በ10 ዓመት እስራትና በገንዘብ እንድትቀጣ ውሳኔ መስጠቱን ዋና ኢንስፔክተር ራዲያቱራ መናገራቸውን ኢዜአ ዘግቧል። በየቀኑ ጋዜጣዊ መግለጫ በመስጠት የዓለምን ሪከርድ የሰበረው የሱዳን የመስኖ ሚኒስቴር ያሲር አባስ ኢትዮጵያ ሁለተኛው ሙሌት ብፈጽምም በሱዳን የውሃ ድርሻ ላይ ተጽዕኖ አላሳደረም ብሎም ውሃውን ስትሞላ መረጃ ስላልተለዋወጥን ለገንዘብና ለጉልበት ኪሳራ ተዳርገናል ሲል መግለጫ ወጣ። መሪምና ያሲር በሱዳን ሕዝብ ላይ ለግብፅ ፕሮፓጋንዳ ለመስራት ሲሰሩ ኢትዮጵያ ሁለተኛውን ሙሌት ከፈጸመች የሱዳን ሕዝብ በውሃ ጥም ይሞታል ብለው 17 ትልልቅ ጉድጓድ አስቆፍረዋል። ለጉድጓዱ ማስቆፈሪያ አጠቃላይ 21 ሚሊዮን ዶላር ወጪ ማውጣታቸውን የጠቀሰው ያሲር አባስ የሱዳንን ገበሬ በዛ በሙቀት በውሃ ጥም እንዳይሞቱ እያሉ በየቀኑ አንድ ቀን መሪም አንድ ቀን እሱ በሚሰጡት መግለጫ የሱዳን ሕዝብ 4 ወር ሙሉ በየጓሮ ስር ጉድጓድ ሲያስቆፍር ከርሟል። የህዳሴ ግድብ የሁለተኛው ሙሌት ከፈጸመ ውሃም ይቀንሳል እያለ ፕሮፓጋንዳ ሲሰራ ከርሞ አሁን ካርቱም እናም ግማሹን የብሉ ናይል ከተሞች በጎርፍ ሲጥለቀለቁ በድንጋጤ መግለጫ ሰጥቷል። መግለጫ የሰጠው እስከ ዛሬ ውሃ ይቀንሳል እያለ ለሰራው ፕሮፓጋንዳ ማስተባበያ መሆኑን አልዓለሚ ሱዳን ዘግቧል። ከዚህ በተጨማሪም የሱዳን ዋና ከተማ የሱዳን የሽግግር መንግስቱ ስልጣንን እንዲለቅ በሚጠይቅ ሰልፈኞች ስትናጥም ውላለች። ህወሓቶች ሊጥ፣ ድቁስና ጨው ከገበሬው ላይ ዘርፈው መጥፋታቸው የገቡበትን የችግር ደረጃ ያሳያል ይላል ፋሲል የኔዓለም። ረሃብ ክፉ ነውና ሊጥ ቢሰርቁ ብዙ አይገርመኝም ይላል ጋዜጠኛውም። ከአባይ ፀሐዬ ልጆችም ከዚህ የተለየ አልጠብቅም። ነገር ግን ራቆታቸውን ለሚደንሱ ሴቶች ዶላር ሲበትኑ የሚያድሩት እነዚያ ቅምጥል ህወሓቶች ምን አለበት የአተር መግዣ እንኳን ልከው ወገኖቻቸው ከውርደት ቢታደጓቸው ብዬ መጠየቅ እፈልጋለሁ ሲልም ያክላል። ህወሓቶች ከፍልሰታ ጾም ሰንጋ እያረዱ ሲበሉ ያየው የእስቴ ሰው በእጅጉ ተገርሟል። ይህ ድርጊት ብላቴና ጌታ ኃይሩ ወልደ ስላሴ የጻፉትን ታሪክ ያስታውሰናል። ንጉሱ ምኒልክ በጥር ወር 1878 ዓመተ ምህረት ወደ ወሎ ገሰገሱና ኮምቦልቻ ላይ ከአጼ ዮሐንስ ጋር ተገናኙ። ንጉሱ ምኒልክም ከአቀረቡት ግብርና ገጸ በረከት የሚበዛው ሰንጋ የስጋ ከብት ነበርና የትግራይ ወታደር ከንጉሱ ምኒልክ ሰፈር ሰንጋውን እየዘረፈ ወስዶ በየድንኳኑ ያርድ ጀመር። አጼ ዮሐንስም ወታደራቸው ሰንጋ እየዘረፈ ማረዱን በሰሙ ጊዜም በጣም ስለተቆጡ ሁለት አፍ ግንጥል ጠመንጃዎችን ይዘው በፈረስ ተቀምጠው በሰፈሩ መካከል እየጋለቡና እየተኮሱ ብዙዎችን ገደሉ። ምክንያቱም ለግብር የመጣውን ሰንጋም በኃይል እየወሰዱ ስለማረዳቸው ነው። ሁለተኛውም የሁዳዴ ጾም ገብቶ ነበር። እናም በጾም ሰንጋ አረዳችሁ ብለው ነውም። ህወሓቶች ጥሪታቸውን አልቆም ችግር ላይ ናቸው። ከችጋር መውጫ መንገድ ብለው የሚያስቡት ጦርነትም እንዳሰቡት አልሄደላቸውም። ስለዚህ እድሜያቸው እያለቀ መሆኑን አይተው ሊጥም ይሁን በሶ እየዘረፉ ለአንድ ቀንም ቢሆን ሆዳቸውን ቢያስታግሱ ብዙም አይገርምም። አዲስ አበባን እንቆጣጠራለን የሚለው ህልማቸው መና ሲቀር በቱርክ ድሮን ማሳበብም ጀምረዋል። አፋርና አማራ ክልል ላይ በነበሩ ውጊያዎች የቱርክ ድሮን ጥቅም ላይ አልዋለም። ድሮኑ ይገዛ አይገዛ ገና አልታወቀም። ድሉ የተመዘገበው በጀግኖች መከላከያ ሰራዊት፣ የአማራ፣ የአፋር፣ ኦሮሚያና ሌሎች ልዩ ኃይሎችና በአጠቃላይ በህዝቡ በተለይም በአርሶ አደሩ ተጋድሎ እንጂ በቱርክ ድሮን አይደለም። ድሮን ማየት የናፈቀ ካለም ምናልባት ለወደፊት ሊያይ ይችላል። እንደ ጉድ ሲቀጠቀጡ የሰላም አስከባሪ ኃይል ይግባልን እያሉ የሚያሰሙትን ጥሪ ተቀባይነት የለውም። የጎረቤቶቿን ሰላም የምታስከብር ሀገር ሰላም አስከባሪ ኃይል አያስፈልጋትም። አሁን ሰበብ ማብዛትም አያስፈልግም። ሽንፈትን አምኖ ነጭ ጨርቅ በማውለብለብ ብቻ ከታላቅ ጥፋት መዳን ይቻላልም። አሸባሪው ህወሓትን በአጭር ጊዜ ውስጥ በመደምሰስ ፊታችንን ወደ ልማት እናዞራለን ሲል የኢፌድሪ አየር ኃይል ገለጸ። የኢፌድሪ አየር ኃይል ኢንዶክትሪኔሽን ዳይሬክተር ኮሎኔል ተሾመ በዳዳ አሸባሪ ህወሓት በስልጣን በቆየበት ወቅት አየር ኃይልን በትኖና ዘርፎ ወደ መቀለ መሸሹን ተናግረዋል። ይሁን እንጂም ከለውጡ በኋላ በተቋሙ በተሰራው የሪፎርም ስራ አየር ኃይሉ በሙሉ ቁመናና ዝግጁነት ላይ ሆኖ እንዲደራጅ መደረጉን አብራርተዋል። በዚህ ምክንያትም አሸባሪ ህወሓት አየር ኃይልን በትኖና ዘርፎ መሄዱን አስታውሰው አየር ኃይሉ እርስ ርዕሱ ባስቀመጠበት ቦታ ላይ መስሎት በመጀመሪያው የህልውና ዘመቻ ወቅት ጦርነት መክፈቱን ነው የተናገሩትም። መንግስት የተናጥል ተኩስ አቁም ውሳኔ በማድረግ ከትግራይ ክልል ከወጣ በኋላም አሸባሪው ቡድን በአጎራባች የሚገኙ የአማራና አፋር ክልሎች ላይ ጥቃት መፈጸሙን አንስተዋል። የአሸባሪ ቡድን ኢትዮጵያን ለማፍረስ ከውስጥናም ከውጭ ኃይሎች ጋር በመሰለፍ የተለያዩ የጥፋት እንቅስቃሴዎችን በማድረግ ላይ እንደሚገኝ ነው የገለጹትም። ይሁን እንጂ የዚህ የሽብር ቡድን ዓላማ በጀግናው የአየር ኃይል መከላከያ ሰራዊትና አገር ወዳድ ዜጎች የጋራ ትብብር እየከሸፈ መሆኑን ተናግረዋል። ደጀን ህዝባችንን ይዘን በአጭር ጊዜ ውስጥ ጦርነቱን በመቋጨት አሸባሪ ህወሓት በመደምሰስ ፊታችንን ወደ ልማት እናዞራለን ያሉትም። ኢትዮጵያ በየትኛውም የጥፋት ኃይል የማትፈርስ ታላቅ አገር መሆኗን የተናገሩት ኮሎኔል ተሾመ በቡድኑ ላይ በጋራ ክንድ ድል እናረጋግጣለን ማለታቸውም ተዘግቧል።